ህንዳውያን ድሆች የረገሙት፣ ሀብታሞች የተሳተፉበት፣ የአንድን ክልል ዓመታዊ በጀት የጨረሰው የዓለማችን ውዱ ሰርግ። ህንዳውያን ወትሮውንም ቢሆን የሰርግ ድግሶቻቸው የተጋነኑ እንደሆነ ከፊልሞቻቸው፣ ከመጽሐፍቶቻቸውና ከሚዲያዎቻቸው ላይ ስንታደም ኖረናል። ይሁን እንጂ የቱንም ያህል በገንዘብ ላይ የተኙ ሞጃዎች ቢሆኑ ከዋናው ሰርግ ቀድሞ 4 ወራት ሙሉ ቆብ የሚያስጥል ድግስ ይደግሳሉ ብሎ ማን ያምናል? ያውም ከ600 ሚሊዮን ዶላር በላይ የሆነ ወጪ አውጥተው። ይህ ገንዘብ እኮ እኛ ሀገር የአንድ ክልል ዓመታዊ በጀት ሆኖ ከዚሁም ላይ ተርፎ ይመለሳል። ይህ ገንዘብ የአዳነች አቤቤ የበጀት አጠቃቀም ሁለት የኮሪደር ልማት ፕሮጀክቶችን ወጪ ጥንቅቅ አድርጎ ይሸፍናል። 60 ቢሊዮን ብር ማለት እኮ ነው። ይህ ግን በሀገረ ህንድ ሁለት ገንዘባቸውን የሚጥሉበት ያጡ ሁለት ቢሊዮነር ቤተሰቦች ለልጆቻቸው ሰርግ፣ ያውም ከ4 ወራት በኋላ በዚሁ ሳምንት ፍጻሜውን ለሚያገኘው ድግስ የከሰከሱት ብር ነው። የሙሽራው ቤተሰቦች ከዓለም 10ኛ ቢሊዮነር የሆኑት የሪሊያንስ ኢንዱስትሪዎች ሊቀመንበር ሙኬሽ አምባኒ የመጨረሻ ልጅ አናንት አምባኒና የሙሽሪት ቤተሰቦች በሕክምና ዘርፍ የቢሊዮኖች ማማ ላይ የወጡት የቪረንና ሻይላ መርቻንት ሴት ልጅ ራዲካ መርቻንት ዓለምን ጉድ እያስባለ 4 ወራት የዘለቀው የሰርግ ድግስ። ህንዳውያን ጸሐፊዎች የእኛ ቢሊዮነሮች አዲሶቹ የህንድ መሃራጃዎች ወይም ንጉሳውያን ቤተሰቦች ናቸው ሲሉ ያቆላምጧቸዋል። ለዛም ነው ሰርጉ ሁሉ የንጉሥ የመሰለው። የሚያስደንቀው ደግሞ የሁለቱም ኩባንያ ባለ አክሲዮኖች ሀብታችን ባከነ ብለው ተነስቶ ከመፍረት ይልቅ የዚህ ዓመታዊ በጀት የሰርግ ድግስ ደጋፊ የመሆናቸው ነገር ነው። ምግብ በመላው ዓለም ሞልቶ የተረፈ እስኪመስል ድረስ 4 ወር ሙሉ በምድሪቱ አለ የተባለ ምግብ የድግሱን ቦታ አጨናንቋል። ክትፎ ነበረ ወይ እንዳትሉኝ፣ የናፖሊዮን ሰራዊት ድል አድርጎ የተመለሰ እስኪመስል 4 ወር ሙሉ በዓለም አቀፍ የሙዚቃ ከዋክብት ዳንኪራ ተረግጧል። Calm Down በሚል ሙዚቃ ከአፍሪካ ተነስቶ ድንገት የቢልቦርድ ሰንጠረዦች ላይ የሙጥኝ ያለው ሬማ በሰሞኑ ሰርጉን በኮንሰርት መልክ ካደመቁ የሙዚቃ ከዋክብት መካከል ግንባር ቀደሙ ነው። ሪሃና ደግሞ ባለፈው መጋቢት በነበረው የቅድመ ሰርግ ድግስ ላይ ከ2016 እንደ አውሮፓውያኑ ዘመን አቆጣጠር ወዲህ ለመጀመሪያ ጊዜ ሙሉ ኮንሰርት የዘፈነችው በአነንት አምባኒ ሰርግ ላይ ነው እየተባለች የታማች ነው። አሁን ላይ ከፍተኛ ዝና ካላቸው የሙዚቃ ፈርጦች መካከል የሆነችው አድልና ሌሎችም በሚቀጥሉት 3 ቀናት የሙምባይን መሬት ለርዕደ መሬት ይዳርጉታል እየተባለ ነው። የሰዎቹ የሰርግ ድግስ ህንድ ውስጥ ብቻ የተወሰነ ከመሰላችሁ ተሞኝታችኋል። ባለፉት 4 ወራት ይህ የድግስ ወጥ ሽታ የጣሊያንንና የፈረንሳይን የባህር ዳርቻዎቻቸውን ይሸታል ዶሮ ዶሮ ያዘፈነ ነበር። ሰኔ ወር ላይ ጥንዶቹ በርካታ የቦሊውድ ኮከቦች የተካተቱባቸውን እንግዶች ይዘው በጣሊያኗ የቴርሄኒያ የባህር ዳርቻ ላይ የጀመሩት ድግስ እስከ ፈረንሳይ የባህር ሰፈፎች ድረስ በቅንጡ መርከቦች ፓርቲ የደመቀ ነበር። በዚህም በጣሊያኗ ሮም፣ በፖርቶፊኖ፣ በዤኖዋና ኬን በተሰኙ ከተሞች አቧራው ጨሰ ያሰኘ ድግስ በምሽት አዘጋጅተው ዝነኛዋን ሙዚቀኛ ኬቲ ፔሪን ሲያውረገርጉበት ከጣሊያን ነዋሪዎች ከፍተኛ ተቃውሞ ገጥሟቸውም ነበር። በዚህ ሳምንት በተጀመረ ሌላ የሰርግ ቅጥያ ድግስ ደግሞ ሙምባይ በሚገኘው መኖሪያ ቤታቸው ካናዳዊው የፖፕ ኮከብ ጀስቲን ቢበር ሙሽሪትና ጓደኞቿን baby baby እያሰኘ ሲያስጮኋቸው የታየ ሲሆን፣ ሙሽሪትና ሚዜዎቿ የጀስቲንን ሙዚቃ ግጥም እንደ ውሃ ጭልጥ አድርገውት ኖሮ አብረውት ሲዘፍኑ የሚያሳየው ምስል እንኳ 38 ሚሊዮን ሰዎች በበይነ መረብ ተመልክተውታል። በነገራችን ላይ በዚህ ሰርግ ላይ ለመገኘት ሱፍ ስላገኘህ ብቻ ለብሶ መሄድ አይቻልም። ለአለባበስ የሚሆን ባለ 10 ገጽ መመሪያ ስለተዘጋጀ እርሱን ማጥናትና ለፈተና የመዘጋጀትን ያህል መሸምደድ ይጠበቅብሃል። ሙሽራዋ እንኳ ለሰርጉ ከተዘጋጁ ልብሶቿ መካከል የዋናው ሰርጓ ዕለት የምትለብሰው ቀሚስን ለመስራት ብቻ 5700 ሰዓታት የፈጀ ነው። ይህም 232 ቀናት ወይም 8 ወር ገደማ እንደማለት ነው። እንግዲህ ይህን ያህል ጉልበትና ጊዜ የወጣለት ቀሚስ ምን ያህል ብር ሊገዛ እንደሚችል መገመት አያዳግትም። እኔ ሂሳቡን መትቼ ከማምታታባችሁ ብዬ ትቼዋለሁ። ወደ ሙሽራው ስንመጣ ለቅድመ ሰርግ በሚል ከዛሬ 4 ወር በፊት በመጋቢት 2016 በተካሄደው የ3 ቀን ድግስ ላይ የ1.5 ሚሊዮን ዶላር ዋጋ ያለው በአልማዝ የተንቆጠቆጠ የእጅ ሰዓት አጥልቆ ሰርጉን ሊታደሙ የመጡትን የፌስቡኩን መስራች ማርክ ዙከርበርግንና ባለቤቱን ሲያስደንቃቸው ነበር። እዚህ ሰርግ ላይ የምግብ ቅመማውን፣ የመጠጥ ቅሸራውን ለማሳየት ያልተጠራና ያልተሳተፈ ዝነኛ ምግብ አብሳይና ኮማሪ የለም ቢባል ይቀላል። የተለያዩ ሚዲያዎችና የገንዘብ ጉዳይ ያሳስበናል የሚሉ ተቋማት ለሰርጉ የሚወጣውን ወጪ ከ167 እስከ 600 ሚሊዮን ዶላር የሚያደርሱት ሲሆን፣ በሚቀጥሉት 3 ቀናት ለሚደረገው የመጨረሻው የሰርጉ ድግስ ግን ምናልባት ከ300 ሚሊዮን ዶላር በላይ እንደሚወጣ የተነገረ ሲሆን፣ ይህም የሰርጉን ወጪ የማይገመት ሊያደርገው እንደሚችል ይሰማል። የቢሊዮነሮች ዝርዝር አናት ላይ ያሉት ቢል ጌትስና ዙከርበርግ፣ የቦሊውዶቹ ከዋክብት ሻሩክና ዲፒካ ፓዱከን፣ ፕሪያንካ ቾፕራ፣ የቀድሞዎቹ የዩናይትድ ኪንግደም ጠቅላይ ሚኒስትር ቶኒ ብሌር፣ የካርዴሽያን ቤተሰቦች፣ ጆን ሴና፣ የፊፋው ፕሬዝደንት ጂያኒ ኢንፋንቲኖ፣ ዕውቁ ቦክሰኛና ጆሮ ቆንጣጭ ወይም ጆሮ ነካሽ ማይክ ታይሰን የ3 ቀናቱን ሰርግ ከሚታደሙትና ያለፉትን 4 ወራት በነበረው ቅድመ ሰርግ ላይ በእንግድነት ከታደሙት መካከል ይጠቀሳሉ። ይሁንና የአምባኒና የመርቻንት ቤተሰቦች ግን ከአብዛኛው ህንዳውያን የእርግማን ናዳ እየወረደባቸው ነው። በህንድ በርካታ ህዝብ በረሃብ አፋፍ ላይ ሆኖ እጁን ለኩርማን እንጀራ በሚዘረጋበት በዚህ ዘመን አገር አቋርጠው የድንች ቺፕስ በልተው ለሚመለሱ እንግዶች ብሎ ይህን ያህል ገንዘብ ማፍሰስ የህንድን ህዝብ መናቅ ነው እየተባሉ ነው። በመላው ዓለም የእርዳታ ያለህ፣ የምግብ ያለህ እያሉ የሚጮሁ ሕፃናትና እናቶች በተበራከቱበት ሁኔታ ለሰርግ 600 ሚሊዮን ዶላር ማውጣት ቅንጦትና ሀብትን ማሳየት ሳይሆን አእምሮና ሕሊና ቢስነት ነው በማለት የሚተቹ የ civil society ማህበረሰብ አመራሮችም አልታጡም። ይህንን ያህል ገንዘብ ወደኛ ሀገር ቢመጣ ደግሞ በሙስና ምክንያት ገንዘቡን እየበሉት ደሞዝ መክፈል ላቃታቸው የተለያዩ ክልሎች እረፍት የሚሰጣቸው ይሆን ነበር። ህንዳውያን ግን ጉዳዩን እንደ ቀልድ አልተመለከቱትም። 50 ሺህ ያህል ሰዎችን ጠርቶ በምግብ ማንበሽበሽ፣ ይሄን ያህል ለድግስና ለቲርኪ ሚርኪ ብሎ ሚሊዮን ዶላሮችን ማፍሰስ ህንድ የምትገኝበትን አጠቃላይ ሁኔታ የዘነጋ፣ አለፍ ሲልም ህንዳውያን ያሉበትን ችግር መንግስታቸውና የዓለም ህዝብ እንዳይረዳ የሸፈነ ነው በማለት ጭምር ይናገሩታል። የህንድ መንግስት ደግሞ ከአምባኒ ቤተሰቦች ጋር ጥብቅ ወዳጅነት እንዳለው ይነገራል። የናሬንድራ ሞዲ መንግስት በምርጫ እንዲያሸንፍ ከፍተኛ ድጋፍ በማድረግ ውስጥ በግንባር ቀደምትነት የሚጠቀሱ እኚህ የኤሽያ አህጉር ቁጥር አንድ ቢሊዮነር ሰርጎቻቸውና የቅድመ ሰርግ ድግሶቻቸው በሙሉ በሀገሪቱ ጠቅላይ ሚኒስትር በተሰጠ ቀጥተኛ ትዕዛዝ በወታደር ጭምር ጥበቃ እንዲደረግለት ተደርጓል ነው የተባለው። ይህም ቢሆን ከህንድ ፖለቲከኞችና መራጩ ህዝብ ዘንድ ከፍተኛ የሆነ ውግዘት አስከትሏል። ፕሬዚደንት ሞዲም እየተኮነኑበት ነው። ሀገር ገንዘቡን አውጥቶ ግብር ከፍሎ ያቋቋመውን መከላከያ ሰራዊት ለአንድ ገንዘቡን የት ልጣለው ላለ ቢሊዮነር ማዋል ሰራዊቱንም እንደመናቅ፣ ግብር ከፋዩንም ህዝብ ምንም አያመጣም ብሎ እንደማሰብ ይቆጠራል ተብሏል። በፎርብስ መጽሔት መረጃ መሰረት 116 ቢሊዮን ዶላር የሚገመት ሀብት አላቸው የሚባልላቸው፣ ከኤዥያ አህጉር በሀብት የሚስተካከላቸው የለም የሚባልላቸው ሙኬሽ አምባኒም ሆኑ በመድኃኒት ንግድ የሀብት ማማ ላይ ተቀምጠው አልወርድ ብለዋል የሚባልላቸው ቢሊዮነሩ ቪረን ሜርቻንት ግን እርግማን ካላመኑበት አይደርስም ብለው ገንዘቡን እንደ ኢንዲስ ወንዝ ማፍሰሱን ተያይዘውታል። የህንዳውያን ጩኸትና እርግማን ምንም አያመጣም ወይ የሚለውን ከሰርጉ መጠናቀቅ በኋላ የምንመለከተው ይሆናል። ከ4 ወራት በፊት በዓለም ትልቁ የዘይት ማጣሪያ ፋብሪካን በተከሉበት በአምባኒዎች የትውልድ ከተማ በምዕራብ ጉጅራቷ ጅምናጋር የተጀመረው 100 ሚሊዮን ዶላሮች የፈሰሰበት የሰርግ ድግስ የቤተሰቡ ኢምፓየር መታያ በሆነውና በህንድ ዋና ከተማ በተገነባው 160 መኪናዎችን ያለምንም ጭንቅ በሚያቆመውና አንታሊያ እየተባለ በሚጠራው የአምባኒዎች መኖሪያ ቤት ነገ እሁድ ምሽት ይጠናቀቃል ተብሏል። እኛም የክልል በጀት የፈጀውን የሰርግ ድግስ የዳሰስንበት መሰናዷችንን በዚሁ አጠናቀቅን። ሰላም።